እግዚአብሔርን እናመሰግናለን። ዛሬ ደግሞ በአሁን ውስጥ ስለመኖር እንነጋገራለን። እግዚአብሔር ከጊዜ በላይ ነው። እግዚአብሔር ጊዜን ፈጠረ። እግዚአብሔር ከጊዜ በፊት ነበር። በመጀመሪያ እግዚአብሔር ነበረ። ከዛ በኋላ ነው space and time፣ ጊዜና ስፍራ በእግዚአብሔር ተፈጠረ። ስለዚህ እግዚአብሔር ከጊዜ ውጪ ነው፣ ከጊዜ በላይ ነው። ነገር ግን እግዚአብሔር በጊዜ ውስጥ ሲገባ የሚገባው በአሁን ውስጥ ነው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ ይለዋል። እግዚአብሔር ስምህ ማን ነው ቢሉኝ ብሎ ሲጠይቀው በእንግሊዘኛው God said to Moses, "I am who I am" ይላል። እንደውም ምን ይለዋል? "I am has sent me to you"፣ I am ነው የላከህ በልና ተናገር ይለዋል። የእግዚአብሔር ስም በዘጸአት 3:14 ላይ I am ነው። I was አይደለም፣ I will be አይደለም፣ I am ነው። በአሁን ውስጥ ነኝ ያለሁት ብሎ እግዚአብሔር ይናገራል። ኢየሱስ ክርስቶስ በዚሁ ፈለግ በመከተል "I am the bread of life" ይላል። የሕይወት እንጀራ እኔ ነኝ። "I am the light of the world"፣ የዓለም ብርሃን እኔ ነኝ። "I am the door of the sheep"፣ የበሩ በግ በር እኔ ነኝ። "I am the good shepherd"፣ መልካም እረኛ እኔ ነኝ። "I am the resurrection and the life"፣ ትንሣኤና ሕይወት እኔ ነኝ። "I am the way, the truth and the life"፣ እኔ ነኝ ሕይወት፣ መንገድ፣ እውነት እኔ ነኝ። "I am the true vine"፣ እውነተኛው የወይን ግንድ እኔ ነኝ። የእግዚአብሔርን ስም በመጠቀም ኢየሱስ ክርስቶስ I am, I am እያለ ነው የሚናገረው። ስለዚህ እኛም እግዚአብሔርን መገናኘት ከፈለግን፣ በክርስቶስ ኢየሱስ ውስጥ መሆን ከፈለግን በአሁን ጊዜ ውስጥ መሆን አለብን። በዛሬ ውስጥ መኖር አለብን። ብዙ ጊዜ እኛ የምናስበው ባለፈው ጊዜ ውስጥ ለመሆን እንፈልጋለን። ጥሩ ሕይወት ከነበረን ባለፈው ጊዜ በትዝታ ውስጥ እንሆናለን። መጥፎ ጊዜ ደግሞ ካሳለፍን በጸጸት ውስጥ እንሆናለን። ያንን ደግሞ ስንጨርስ ወደ future እንሄዳለን፣ ወደፊት እንሄዳለን። ጥሩ ነገር የምንጠብቅ ከሆነ በተስፋ እንሆናለን፣ እንኖራለን። መጥፎ ነገር የምንፈራ ከሆነ ደግሞ በስጋት ውስጥ እንኖራለን። ወይ ትላንት ወይ ነገ ውስጥ ለመኖር እንታገላለን። ሁለቱም ግን አይረባም። ትላንትም ጸጸት ሆነ ትዝታ፣ ነገ ስጋትም ሆነ ተስፋ፣ በዛ ውስጥ መሆን የለብንም። መሆን ያለብን በዛሬ ውስጥ ነው። በ present time ውስጥ ነው መሆን ያለብን። እንግሊዝኛው ቃል ደስ ይላል። Present የሚል ሌላው ትርጉሙ ስጦታ ነው። እግዚአብሔር የሰጠን ቀን ስጦታችን ዛሬ ናት። ዳዊት በመዝሙረ ዳዊት 118:24 ላይ እግዚአብሔር የሰራሽ ቀን ይህች ናት፣ ሐሴትን እናድርግ በእርሷም ደስ ይበለን ይላል። የተሰጠን ቀን ዛሬ ነው። ትላንት አልፎ ሄዷል፣ የእኛ አይደለም፣ ተመልሶም አይመጣም። ነገ በእኛ እጅ አይደለም። በእኛ እጅ ያለ እግዚአብሔር የሰጠን ስጦታችን today ነው፣ ዛሬ ነው፣ ዛሬ ነው፣ present time ነው። I am በሚገኝበት ቦታ ውስጥ እንሁን። የሰራዊት ጌታ እግዚአብሔር በብዙ ቦታ እኔ ካንተ ጋር ነኝና አትፍራ ይላል። በውሃ ውስጥ ባለፍክ ጊዜ፣ በእሳት ውስጥ ባለፍክ ጊዜ አትፍራ፣ አትቃጠልም፣ አትሰምጥም። ለምን? እኔ ካንተ ጋር ነኝ። I am ያለው ዛሬ ከሆነ፣ እግዚአብሔር በዛሬ ውስጥ ከኛ ጋር ከሆነ፣ ዛሬን ትተን ነገ የምንሄድ ከሆነ በነገ ውስጥ የሚጠብቀን ክፉ ነው። እግዚአብሔርን ትተን ሄደናል ማለት ነው። ዛሬ እግዚአብሔር ከእኛ ጋር ሆኖ እያለ፣ I am የሆነው ጌታ በ present ውስጥ ሆኖ እያለ፣ እችን ቀን ሰጥቶን፣ የሰራት ቀን እችን ሰጥቶን፣ በእርሷ ደስ ብለን ሐሴት አድርገን አጠገባችን ያለው present ውስጥ ያለው እግዚአብሔር ሳያስደስተን ሳያረካን ቀርቶ ነገ እንድንሄድ ሰይጣን ይፈልጋል። የእግዚአብሔር ቃል ማቴዎስ 6 ላይ ከ31 እስከ 34 እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል ይልና ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። እንግዲህ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ ሲል I am በ present ውስጥ ያለውን እግዚአብሔርን ፈልጉ። የእግዚአብሔርን መንግሥት፣ የእግዚአብሔርን ጽድቅ እግዚአብሔር ራሱኑ በ I am the present tense ውስጥ አሁን ካንተና ከአንቺ ጋር ስለሆነ እሱን ፈልገው፣ እሱን እየው፣ እሱን acknowledge አድርግ፣ በሱ ተረጋጋ፣ በሱ ደስ ይበልህ እያለ ነው። ነገስ? ነገ ለራሱ ይጨነቃልና ለቀኑ ክፋቱ ይበቃዋል ይላል። ሰይጣን ነገ ሆኖ ነው ዛሬ attack የሚያደርገን። በነገ ውስጥ እንድንገባ እያደረገ ነው ዛሬ attack የሚያደርገን። ዛሬን ሊነጥቀን ነው። ነገ ደግሞ ስንደርስ እንደገና የነገውን ቀን ደግሞ ይነጥቀንና እንደገና በሚቀጥለው ቀን ውስጥ እንድንሆን ነው የሚፈልገው። እኛ ግን የተገላቢጦሽ እንሄድበት። እኛ ዛሬን ሰይጣንን ወደ ነገ እናባረው። ዛሬ ቅዳሜ ነው። ሰይጣንን ወደ ቅዳሜ ወደ እሁድ ሂድ እንበለው። ዛሬ የእኛ ቀን ነው። ቅዳሜ ጌታ የሰጠን ቀን ነው። እግዚአብሔር ያለበት ቀን ነው። I am ያለበት ቀን ነው ብለንን ነገ ቀኑ ለነገ ለቀኑ ክፋቱ ይበቃዋል። ለነገ አትጨነቁ። ነገ ነገ ይጠብቀን። እሁድ ሲነጋ እሁድ ተመልሶ ዛሬ ይሆናል። ያኔ ሰይጣንን ደግሞ ወደ ሰኞ እናባርረዋለን። ለነገ ክፋቱ ይበቃዋል፣ እዛ ይጠብቅ። ማለዳ ሲሆን እንደገና እግዚአብሔር በዛ ቀን ውስጥ ይገኛል። ሐሴት እናደርጋለን። I am ከእኛ ጋር ይሆናል። ሰይጣንን ወደ ነገ ወደ ነገ በማለዳ እየተነሳን ወደ ነገ እየገፋ ነው ወደ ገሃነመ እሳት ውስጥ እንዲገባ ወደዛ ነው የምናስጠጋው። እሱ ነገን ነገን ሆኖ በነገ ውስጥ ተገኝቶ በነገ ውስጥ የሚመጣበትን በነገ ውስጥ ያለውን ገሃነመ እሳትን ይመልከት። እኛ ግን በዛሬ ውስጥ ሆነን እግዚአብሔር በሰጠን ውስጥ ሆነን በዚህ በ gift ውስጥ ሆነን እግዚአብሔር በሰጠን ስጦታ ውስጥ ሆነን እግዚአብሔርን እናምልክ። እግዚአብሔር እንግዲህ እንዳልነው ከ time ውጪ ነው፣ ከ time በላይ ነው። እግዚአብሔር በፈጠረው time ውስጥ አይወሰንም። ከ time beyond time ነው። ከዛ ያልፋል። ጊዜ መጀመሪያ አለው። እግዚአብሔር ሲፈጥረው ነው የተጀመረው ጊዜን። እግዚአብሔር ከጊዜ በፊት ነው። ቁጥር የለውም። ለዘመኑ ቁጥር የለውም እግዚአብሔር። ግን እኛ ደግሞ ያለነው በፍጥረት ዓለም ውስጥ ነው። በተፈጠረ ዓለም ውስጥ space and time ውስጥ ነን ያለነው። ነገር ግን እግዚአብሔርን እንድንገናኘው የሚፈልገው በ present tense ውስጥ ሆነን ነው። ምክንያቱም እግዚአብሔር I am ነው። ዛሬ እግዚአብሔር I am ነው። እግዚአብሔርን በዛሬ ውስጥ እንድናገኘው እግዚአብሔር ጸጋውን ያብዛልን። በእግዚአብሔር ጸጋ፣ በእግዚአብሔር ስጦታ፣ በዛሬ ቀን ስጦታ ሐሴት እናድርግ። አካባቢያችን ባሉን ነገሮች እንደሰት፣ ባርኮታችንን እንቁጠር። በእኛ መካከልና አካባቢ ያሉትን ሰዎች በፍጹም ፍቅር እንውደዳቸው፣ እናክብራቸው፣ እናገልግላቸው። ዛሬ ነው ቀናችን፣ ዛሬ ነው እግዚአብሔር የሰጠን ቀን ዛሬ ነው። የተሰራችዋ ቀን የተሰጠን እግዚአብሔር የሰጠን ቀን ዛሬ ነው። በዚህ ሐሴት እናደርግ። ለምንድን ነው ሐሴት የምናደርገው? እግዚአብሔር በዛሬ ቀን ውስጥ ነው፣ በዛሬ ውስጥ ነው፣ በአሁን ውስጥ ነው ያለው። Every ማለዳ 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 ምሕረት አዲስ ነው ይላል የእግዚአብሔር ቃልና መሽቶልን ሲነጋ ዛሬ ይሆንልናል። ነገ ዛሬ ይሆንልናል። መሽቶ ሲነጋ አዲስ ቀን እየሰራ ይሰጠናል ስጦታ። የዕለቷን ቀን እግዚአብሔር በእድሜያችን ላይ እየጨመረ ያስደስተናል። እኛ ግን በዛሬ ውስጥ እንመላለስ፣ ሐሴትን እናድርግ። ለነገ ጭንቀቱ ሰይጣኑ ወደ ነገ ይዛወሩ፣ እዛው ይበቃቸዋል። እኛ ግን ሐሴት እናድርግ። እግዚአብሔር ከእኛ ጋር ነው። ስሙ ብሩክ ይሁን። የእግዚአብሔር ቸርነትና ምሕረት ከአእምሯችን በላይ ነው። በኢየሱስ ስም አሜን።
እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም። በእርሱ የሚታመን ሰው ምስጉን ነው፣ የሚፈሩት አንዳችን አያጡምና። ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። ልጆቼ ሆይ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ? አንደበትህን ከክፉ ከልክል፣ ከንፈሮችህንም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረውን ያድናቸዋልና። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድም አይሰበርም። ኃጢአተኞችን ክፋት ይገድላቸዋል፣ ጻድቃንን የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምን ሁሉ አይጸጸቱም።
Thank you for listening. You can support us by praying and by sharing this with friends and family.